እንዲጠፋ የተፈረደበት ህዝብ ልጆች ነው። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጽሞ ጥፋት እንዲያድን መስራት ብቻ ነኝ አላሉ።
ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ቤተሰቦች፣ ይህ ጣና ሚዲያ ነው። ይሄ የዩቲዩብ ቻናል ከሳምንት በፊት በእኔ ጋዜጠኛ ሳሙኤል አረጋ እንዲሁም በአስር አለቃ ሽፈራው መክቴ የተከፈተ ነው። አዲስ ቻናል እንደመሆኑ subscribe በማድረግ እና ቪዲዮቹንም like በማድረግ በየቀኑ የምንለቃቸውን የዜና እንዲሁም ትንታኔ ቪዲዮችን ማግኘት እንደምትችሉ ለማሳወቅ እንወዳለን። በዛሬው ዕለት በሚኖረን ውይይትም ከፋኖ ዘመነ ካሴ መታሰር ጋር በተያያዘ የፋኖ አባል የሆነውን ወጣት አንድነት ካሳይን እዚህ አቅርበን እያንዳንዷን ነገር የምንወያይ ይሆናል ማለት ነው። ከእናንተ የሚጠበቀው ቪዲዮውን like በማድረግ መጀመር ነው። አብራችሁን ቆዩ። እሺ ተመልሰናል። አንድነት እንዴት ነህ?
እግዚአብሔር ይመስገን።
አለን አለን፣ ሁሉ ሰላም።
ጀግናችን ታስሮ ምን ሰላም አለ ብለህ ነው?
እውነት ነው። ዛሬም እንድንገናኝ የፈለግንበት ምክንያት መንግስት ዘመነ ካሴን ያሰርኩት በወንጀል ጠርጥሬ ነው ብሏል እና አንተ የፋኖ አባል እንደመሆንህ መንግስት ዘመነ ካሴን ለማሰር የፈለገው ለምንድን ነው ብለህ ታስባለህ?
እንግዲህ እውነት ለመናገር ይሄ ምንም እንቆቅልሽ የለውም፣ ግልጽ ነገር ነው። የፌዴራል መንግስቱም ሆነ የአማራን እየመራን ነው የሚሉት አካላት አሁን ሀገራችንን ለመውረር እየተዋጋ ያለውን ህወሓትን እንኳን እንደ ፋኖ አይፈሩትም። እውነት ለመናገር ፋኖ የአማራ ህዝብ ደጀን ነው። ፋኖ የአማራ ህዝብ አይን ነው። ፋኖ ከአማራ ህዝብ አልፎ ለአንዲት ኢትዮጵያ ተሟጋች ነው። ያ ማለት ደግሞ ፋኖ በሁሉም ልብ ውስጥ አለ ማለት ነው። ዘሜ እኮ ብሏል አንድ ጊዜ ሀሳባችሁ ስልጣን መያዝ ነው ምናምን እያሉ ፋኖነትን ጥላሸት ለመቀባት ሲሞክሩ ማለት ነው። እኛ ስልጣን የመያዝ ፍላጎት ቢኖረን ኖሮ 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል እራሳችሁ ታውቃላችሁ። ግን የኛ ዓላማ ያ አይደለም ብሎ ነግሯቸዋል።
እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ።
አዎ፣ ግልጽ ለማድረግ ያክል እስቲ የፋኖ ዋነኛ ዓላማው ምንድን ነው?
እንግዲህ ዋነኛ የፋኖ ዓላማ ጥፋት የታወጀበት ልጆች እንደመሆናችን እንድንጠፋ የታወጀብን የአማራ ህዝቦች እንደመሆናችን ህዝባችን ራሱን አደራጅቶ ታጥቆ በአካላዊም ሆነ በስነ ልቦናዊ ብቃት ብቁ ሆኖ አጥፊውን እንዲፋለም ማድረግ ነው። ብዙ ጊዜ ህዝባችንን እየመሩ ያሉ ባለ ጊዜ ሹመኞች የሚሏት አንዲት አስቂኝ አባባል አለች። ህገወጥ አደረጃጀት የሚሏት አሁን ዘሜን የከሰሱበት አይነት ማለት ነው። አንድ ህዝብ ተደራጅቶ ራሱን በአካላዊም ሆነ በስነ ልቦናዊ ብቃት ብቁ አድርጎ ራሱን መከላከሉ ለመንግስት ደስ ሊያሰኝ የሚገባ ጉዳይ ሊሆን ሲገባ ህገወጥ አደረጃጀት ይባላል። የአማራ ህዝብ ወይ ደግሞ ራሱን እንዲከላከል አይፈለግም ማለት ነው። በአሻጥር ጥፋት የታወጀበት ህዝብ ስለሆነ።
እንግዲህ ባለፈው ሳምንትም ሰልፍ ተጠርቷል ባህር ዳር ላይ እና በዚህኛውም ትጠራላችሁ አይደለ? በዚህኛውም ቅዳሜና እሁድ እስከዛ ድረስ ዘመነ ካሴ የማይፈታ ከሆነ እንግዲህ አሁን የፌዴራል ፍርድ ቤት 19 ቀን ጠይቆ ተፈቅዶለታል እና ስለዚህ ጀግናው ዘመነ ካሴ ቶሎ የማይለቀቅ ከሆነ ባህር ዳር ላይም ሆነ በብዙ የአማራ ክልል አካባቢዎች ምን ታስበዋል የሚለውን ግልጽ አድርገህ ብትነግረን።
እሺ፣ እንግዲህ ያው ፋኖ እንዳልኩ የህዝብን አደረጃጀት ህዝብን አደራጅቶ ራሱ እንዲጠብቅ የሚያደርግ ነውና በእንደዚህ አይነት ጊዜ ሊያጠፉት የሚፈልጉ ደግሞ እንግዲህ ዋናውን ጀግናውን ካሰሩበት የተቃውሞ ሰልፍ የማይወጣበት ምክንያት የለም እና እንግዲህ መንግስት ፈቅዳለው ተቃውሞ ሰልፍ አለ አላለ፣ የአማራ ህዝብ ግን ድምፁን ማሰማቱ አይቀርም፣ የሚከፈለውን መስዋዕትነት ከፍሎ ማለት ነው። ስለሆነም እንግዲህ የጎንደር ፋኖ በተለያዩ አካባቢዎች ዋና ከተማዋ ጎንደር ከተማን ጨምሮ ደባርቅንም በመላው ቢያንስ ወደ 11 በሚሆኑ ከተማና ወረዳዎች ሰልፍ እንጠራለን ብለናል። እንግዲህ ፋኖ ገና ስላላወጣ ነው እንጂ መግለጫ ይጠራል። ሌላው ደግሞ በጎጃም ደግሞ ባህር ዳርን ጨምሮ በተለያዩ የጎጃም አካባቢዎችም እንደዚሁ አለ። የሸዋ ፋኖም እንግዲህ ከሁሉ ቀድሞ መግለጫ ያወጣልን እሱ ነው። አለኝተኝነቱን በዚህ ጊዜ አሳይቷልና የሸዋ ፋኖም እንግዲህ ደብረ ብርሃንን ጨምሮ በተለያዩ አካባቢዎች ሰልፍ ጠርቷልና እንግዲህ ወሎ ላይም ያው የጦርነቱ ጉዳይ ሆኖ ነው እንጂ በዘሜ የሚደራደር አለ ብዬ አላስብም። ምክንያቱም ዘሜ ማለት አይናችን ነው። ዘሜ ማለት እኔ ስለ ዘሜ እንዴት ብዬ ላውራ? ምክንያቱም እሱ ማለት እኮ ጀግና ነው። እውነት ለመናገር ጀግና ስለሚፈሩትም እኮ ነው አይደለ? እንዲህ እያደረጉ ያሉት አይደለ? ስለዚህ በዘሜ ጉዳይ የማይደራደረው መላው የአማራ ሕዝብ ተነቃንቆ መላው የፋኖ ወጣት መላው የአማራ ወጣት ወጥቶ እንደ ጀነራላችን እንደ ጓድ አሳምነው ጽጌ እንዳይበሉብን ዘሜንም እንግዲህ ተቃውሞ ሰልፍ እናሰማለን ማለት ነው።
እሺ አንድነት፣ ከዚህ ጋር ተያይዞ አንድ ጥያቄ ልጠይቅ እፈልጋለሁ። ምክንያቱም አንተ ውስጡ ስላለህ ሁሉንም ነገር ታውቃለህና እንግዲህ ክርስቲያን ታደለ ዘመነ ካሴን አሳልፎ ሰጥቶታል የሚል ዜና በተለያዩ ማህበራዊ ሚዲያዎች አዎ ሲሰራጭ ሰምተናል እና እናንተ ጋር ያለው እውነት ምንድን ነው የሚለውን ግልጽ አድርገህ ብትነግርልን ለተመልካቾች ማለት ነው።
ያው ምንድን ነው መሰለህ፣ አሁን ለህዝብ ይፋ ማድረግ ያልፈለግናቸው ነገሮች አሉ። ምክንያታችን ደግሞ እንዲጣራ ነው። ማለት ፍንጭ ብቻ ይዘህ ሚዲያ ላይ ማውራት አትችልም አይደል? ስለዚህ እስኪጣራ ድረስ ክርስቲያን ታደለም ሆነ ሌላው ሆነ ወይ ደግሞ ዋናዎቹ ክልላችንን ህዝባችንን እየመራን ነው የሚሉት አካላትም ጋ ያለውን አሻጥር አጣርተን ሙሉ ለሙሉ ማወቅ ስንችል በዋናው በመግለጫ አውጥተን የምናስተላልፈው ጉዳይ ይሆናል ማለት ነው። ስለዚህ ይህ ጉዳይ የተጨበጠ ነገር ስለሌለው እንግዲህ ዩቱብ ላይ የሚያወሩት ዝም ብለው ነውና እስክናረጋግጠው ድረስ እዚህ ሚዲያ ላይ ምንም ባልለው ደስ ይለኛል።
እሺ አንድነት፣ በጣም አመሰግናለሁ። በእኔ በኩል ያሉትን ጥያቄዎች ጨርሻለሁ። በአንተ በኩል ለህዝብ የምታስተላልፈው ነገር ካለ እድሉን ልስጥ።
እሺ፣ በመጨረሻም ያው ለመላው ፋኖ፣ ለመላው አማራ ህዝብ፣ ለመላው ኢትዮጵያ ማስተላለፍ የምፈልገው ምንድን ነው መሰለ፣ እንግዲህ ፋኖ የአማራ ህዝብ ደጀን በመሆኑ አማራን ይጠብቃል። ማንም አካል ልትጠብቅ አትችልም ቢለው እንኳን ከመጠበቅ ወደ ኋላ አይልም። ምክንያቱም ኃላፊነት ስላለበት፣ ጥፋት የታወጀበት ህዝብ ስለሆንን ከጥፋት መዳን የምንችለው ራሳችንን፣ ሰው ሰራሽ ጥፋት ስለሆነ እንግዲህ ለዚያም ራሳችን ፋኖን አደራጅተን ሆ ብለህ ውጣ ብለናልና በተረጋጋ መንፈስ ነው እስካሁን ያለ ነው። ምክንያቱም ዋናችን የህዝባችን ደጀን የሆነው፣ አይናችን የሆነው ዘሜ ታስሮብን እንደዚህ አልነበረም አይደል? ግን ምንድነው ሀገራችን ያለችበት ሁኔታ እንግዲህ በዚህ በኩል አንድ ጁንታ አለብን ወራሪ፣ በዚህ በኩል እዚሁ ያሉት ሆዳም የራሳችን ሰዎች የሚሰሩን ጉድ አለና ይህን ሁሉ ታግሰን እንግዲህ ታጋሽ ሆነን ያለ ነውና በዚሁ ታጋሽነታችን እንቀጥላለን። ይሁንና ግን አሁንም ደግሜ መናገር የምፈልገው የኛ ህዝብ ወይ ደግሞ የአማራ ህዝብ ሞኝ አይደለም፣ ወይ ደግሞ እነሱ እንደሚያስቡት እንደፈለጉት ሊያደርጉት የሚችሉት አይደለም እና የሚብስ ነገር ካለ አፈሙዝ ማዞርን ጨምሮ ብዙ የምናደርጋቸው ነገሮች ስለሚኖሩ ተጠንቀቁ ማለት ፈልጋለሁ። ስም መጥቀስ ባልፈልግም ተጠንቀቁ ማለት ፈልጋለሁ። እንግዲህ ቻናላችሁንም አመሰግናለሁ። እዚህ ድረስ መታችሁ ስለ አማራ ህዝብ ላይ የምትሰሩት ነገር ጥሩ ስለሆነ ላመሰግናችሁ ፈልጋለሁ። አስር አለቃ ሽፈራው መከቴን በእውነቱ ማመስገን ፈልጋለሁ እና እውነተኛ የፋኖ እውነተኛ የመከላከያ አባል ነው እሱ። አመሰግናለሁ።
ዛሬ በፋኖ ዘመነ ካሴ ጉዳይ የያዝንላችሁ ይህንን ይመስል ነበረ። በምሽቱ የዜና ዘገባ እንዲሁም በነገው ዕለት በተለያዩ ቪዲዮዎች የምንመለስ ይሆናል። ቻናላችንን subscribe በማድረግ እንዲሁም ለሌሎች እንዲደርስ share ማድረግን አይርሱ ማለት እንፈልጋለን። አዲስ ቻናል ነው፣ ከሳምንት በፊት የተከፈተ ነውና ሁላችሁም like፣ share ማድረግ አትርሱ ለማለት እንፈልጋለን። እዚህ ከላይ የምትመለከቷቸውን ቪዲዮዎችም ተመልከቱልን፣ እየገባችሁ አበረታቱን። Subscribe፣ like፣ share እያደረጋችሁ በተለያዩ ቪዲዮዎች በምሽቱም እንዲሁም በነገው ዕለት እንመለሳለን። ሀገራችን ኢትዮጵያን ሰላም ያደርግልን። ቸር ሰንብቱ።